ቲና በአጋጣሚ መታ እንግዲህ በጠበጠቻቸው ማለት ነው። ዳኒና ኤደን ተቃቅፈው እየተሳሳቁ ኩሽና ውስጥ ከትሁት ጋራ እየተሳሳቁ ነበረ። በድንገት መታ ምንድን ነው ምንድን ነው እያለች እንግዲህ ቀወጠችው ማለት ነው። እሱም ደግሞ ተረጋጊ ቲና፣ ለሁሉ ነገር ጮኸሽ እንደው ይቻላል እንዴ? ደግሞ በእኔ ህይወት ምንም ነገር አያገባሽም፣ እሺ የፈለግኩትን ነገር ማድረግ እችላለሁ፣ መብቴ ነው አላት። እሷም ደግሞ እንዴት ምን ማለት ነው? ቆይ እኔ ያንተ መጫወቻ ነኝ እንዴ? ስትል ኤደን ደግሞ ማለት ምን ማለት ነው? ከእህቴ ልጅ አላልክም እንዴ ነው ወይስ እኔ የማላውቀው ነገር አለ ሲል ትሁትም በድንጋጤ ካሌብን ማየት ጀመረች። እኔ ያልኩት ነገርና እኔ የፈራሁት ነገር ይሄ ነገር ነበረ ዳኒ፣ አየህ አስቀድሜ ነግሬህ ነበረ ይሄ ቀን እንደሚመጣ። አሁን ምን ልትላት ነው ታዲያ ፍቅረኛህን? እውነት በጣም ነው የሚያሳፍረው። እኔ አላቅልህም የራስህ ጉዳይ አለችው ትሁት። እኔ ፈርቻለሁ፣ እኔም ጠርጥሬ ነበረ። በምን ቀን ነው እዚህ ቤት ያመጣዋት? አሁን ምንድን ነው የማደርገው? ቲና ደግሞ ካልነገርከኝ ሞቼ እገኛለሁ። ማንች እሷ አለች። ከዛ በኋላ እኔ ፍቅረኛው ነኝ፣ እኔ ልንገርሽ፣ እኔ ፍቅረኛው ነኝ የዳኒ የስንት ዓመት ፍቅረኛ መሰልኩሽ። ስለዚህ ምን ነው ችግር አለ እንዴ? አንቺ ደግሞ እህቴ ነሽ ብሏል። ስለዚህ ምን አስጨንቆች ነው አለቻት። ከዛም ዳኒ አጨቅጭቅኝ ቲና በእናትሽ ከዚህ በኋላ እንደውም ያንቺ ጭቅጭቅ መስማት አልፈልግም። የፈለግኩትን ነገር ማድረግ እችላለሁ። እሺ አበዛሹ። አሁንስ አላት። ጭራሽ አዎ በጣም ነው ያበዛሹ። እንዴ ምን ነው ልትቆጣጠሪኝ አስበሻል እንዴ? ስለዚህ ሁሉንም ነገር እኔ በራሴ መወሰን እችላለሁ ሲላትም በመቆጣት ገለጸላት። ከዛ አሀ እኔ የተጠራጠርኩት ነገር ነበረ፣ እየተደበቀ ስልክ ስታወራ ነበር። አየህ ይህንን ነገር ዛሬ ሆኗል ማለት ነው። ወይኔ ቲና የማንም መጫወቻ ሆኜ ልቅር እያለች እንግዲህ ቲና በጣም ተናዳ በስሜታዊ ሆና እየተናገረች ከዛ በኋላ ትሁት አይ ይሄንን ነበር የፈራሁት፣ ያ የፈራሁትም ቀን ደግሞ ደረሰ። ዝም በይ አንቺ ገረድ፣ ምንም አይመለከትሽም፣ እሺ በማያገባሽ አትግቢ ማትረቢ አለቻት። አዎ አንቺማ የምትችይው እኔን ብቻ ነው። ስለዚህ አሁንማ በቃ እኮ ወይዘሮ ቲና ሁሉም ነገር አበቃ። አያሳዝንም ግን ያንቺ ነገር እውነት በጣም ነው የሚያሳዝነው አለቻት ቲና ትሁት። ከዛ በኋላ ምኑ ነው የሚያሳዝነው? አንቺ ለራስሽ እዘኝ እሺ አንቺ ገረድ አለቻት ቲናን ትሁትን። ከዛ በኋላ አዎ ገረድ ነኝ እና ምን ይጠበስ ታዲያ ገረድ። አየሽ አንቺ ያግማማሽውን እኔ እያጠብኩ አንቺ ያበላሸሽውን እያስተካከልኩ እማኖርሽ ገረድ ነኝ። አዎ እና ምን ይሁን ታዲያ አለቻት ትሁት። ትሁት ታያት በእናትሽ ከሷ ጋራ ቃለ ምልልስ አታድርጊ አላት ዳኔ። ጭራሽ ጭራሽ ከትሁት ጋራ አዎ ትሁት ሁሌም ትሁት ለእውነት ነው የምትቆመው። አሁን አሁን ነው የተረዳኋት፣ እስከ ዛሬ አልተረዳኋትም ነበረ። አንቺ ግን በጣም አብዝተሽዋል ቲና፣ ፈጣሪ የጤና ያደርግልሽ። ከዚህ በኋላ ግን እኔ አንቺን ስለማመጥ የምኖርበትን ጊዜና ሰዓት የለኝም። የራስሽ ጉዳይ አላት። ማን ነው እንደዚህ የልቤ ልብ የሰጠ? አሁንማ ሁለታችንም እኮ እኩል ልንሆን ነው ወይዘሮ ቲና። ከዚህ በኋላ አንቺን የምለማመጥበት ምንም አይነት እንትን ምክንያት የለኝም። ስለዚህ የራስሽ ጉዳይ ነው እሺ። አላውቅሽም አታውቂኝም አላት። ከዛ በኋላ አገር እያዝልኝ አለች። ካሌብ ሰምቶ መጣ። ምንድን ነው እሱ የምንትንጫጩት እናንተ ሲል እንዴ ናስቲ አንድ በላት እኔ አላቅም ምን እንደምትፈጥር ምን እንደምትፈልግ ራሱ ግራ ገብቶኛል አለ ዳኒ። ከዛ በኋላ አረ ቲና ተረጋጊ፣ እንደ በፈጠረሽ ተረጋጊ እንጂ ቆይ አንቺ ሴት ልጅ አይደለሽ እንዴ? ምንድን ነው እንደ ወንድ ልጅ የሚያስጮኸሽ? አረ ተረጋጊ ቢላትም አልረጋጋም፣ እሱ ያረገው ነገር ቀላል ነው እንዴ? እንደዚህ ዝም ብዬ ማለፍማ አልችልም እያለች እንግዲህ ያዙን ልቀቁኝ እያለች ትገኛለች ማለት ነው ቲና። ካሌብም አይ ይሄማ የወንድምና የእህት ጸብ አይመስልም፣ እኔ ሳያችሁ አሁን አሁን ላይማ ፍቅረኛማቾች ነው የምትመስሉት ብሎ እሱ ደግሞ እውነቱን አፍርቶ ቁጭ አለ። ከዛ በኋላ ኤደን ምንድን ነው ያልከው ካሌብ ስትለው ያለው እውነታ ይሄ ነው ኤደን ስታምኚ ታምኛለሽ፣ ሳታምኚ ደግሞ እንግዲህ ቀስ ብለሽ ታምኛለሽ አላት። ከዛ በኋላ እኔም ጠርጥሬያለሁ ከአንተ መስማት አይጠበቅብኝም እኔ ተጠራጥሬያለሁ እኮ ቆይ ነገ ዛሬ እያለ እድሜን እንደ ማስቲካ አኝኮ ነው የጨረሰው። አንተ ማትረባ ዳኒ ብላ እንግዲህ ኤደንና ዳኒ ተጣሉ ማለት ነው። እንግዲህ ወይዘሪት ቲና አገር ይያዝልኝ አለች። አገር ይያዝልኝ፣ አልለቅህም፣ እገልሃለሁ። በእኔ ላይ ነው ስትጫወት የከረምከው ዳኒ፣ ለእያንዳንዱ ነገር ዋጋ አስከፍልሃለሁ፣ እመነኝ እያለች ዳኒ ላይ አፏን ስትከፍት እንግዲህ ሴትዮ ተረጋጊ አልኩሽ እኮ አንቺ እንደ ሴት አውሪ፣ ምንድን ነው የምትንጣጪው? አላት ካሌብ። አንተ ዝም በል፣ ብዙ የማታውቃቸው ነገሮች አሉ። እኔ ደግሞ በጣም ውስጤን የሚያቆስሉ ብዙ ነገሮች አሉ። ስለዚህ አንተ ዝም በል ዳኒ ካሌብ አለችው። አንቺ ራስሽ ዝም በይ እንጂ ወይዘሮ ቲና ምንድን ነው ዝም ብለሽ የምትንጣጪው? ይሄ እያደረግሽ ያለሽው ነገር በጣም ያሳፍራል፣ እውነቴን ስነግርሽ አላት። አሳፈረም አላሳፈረምም መናገር ያለብኝን ነገር እናገራለሁ ስትል እሷም እንግዲህ ተያይዛለች ማለት ነው። ኤደንም ምን አይነት ጋጠ ወጥ ናት እቺ ሰው እንኳን የማታከብር ባለጌ እያለች ታያት፣ እሷ እንደዚሁ ነች ምናምን አለቻት ትሁት። ከዛን ኧረ ምን አይነት እችን እንዴት ነው ችላችሁ የኖራችሁት? በጣም ነው እኮ የምታሳፍረው አለች። ከዛ በኋላ እንግዲህ ድብድባቸውን ቀጠሉ። ዳኒም ቤቱን ለቆ እንግዲህ እየሮጠ ወጣ በንዴት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ ደህና ነኝ። እንግዲህ ቲና በድንገት መታ ቤቱን በአንድ እግሯ አቆመች ማለት ነው። ምክንያቱም ያላሰበችው ገጠማት። በዛ ላይ በንዴት ነው የመጣችው። ቤቱን ለመሸጥ እያስማማች ሳለ እጇ ላይ ያለው ፋይል የውሸት እንደተፈረመበት ስታውቅ እየበረረች ስትመጣ ደግሞ ኤደንን ቤት ውስጥ አገኘቻት። አንቺ ደግሞ ማነሽ? ምንድነሽ? ምን ትሰሪያለሽ እዚህ? አንቺ ራስሽ ማነሽ? Okay የዳኒ እህት ነሽ አይደል አንቺ ስትላት ማ እህቴ ነች አለሽ እንዴ? አዎ እህቴ ስትመጣ አስተዋውቅሻለሁ ብሎኛል እኮ አንቺን እየጠበኩሽ ነበር። ጭራሽ አዎ። ምን ነው አንቺ እህቱ አይደለሽም እንዴ? አይደለሁም። ማነው እህቱ ያደረገሽ? እና አንቺ ካሌ ምንሽ ነው? ምንም ይሁን አንቺ ማነው መርማሪ ያደረገሽ? ስትል እንግዲህ ቲና በንዴት ደነፋች ማለት ነው። ትሁትም ደግሞ አረ ቲና ተረጋጊ፣ ለሁሉ ነገር ዘለሽ ትችያለሽ እንዴ አለቻት። ዝም በይ አንቺን ነው ከዚህ ቤት መጀመሪያ ገድዬ እጄን ለመንግስት የሚሰጠው ስትል ከዛ በኋላ ኤደን አረ ሴትዮ ተረጋጊ፣ ምንድን ነው እንደዚህ መሆን ደግሞ ትሁት ምን ታድርግሽ? ደግሞ አንቺ ስለ ትሁት ምን አገባሽ? የት ታውቂያትና ነው አለቻት። ዛሬ ያወኳት ሳውቃት ግን በጣም ጥሩ ልጅና ሰው አክባሪ ልጅ ናት። ስለዚህ ደግሞ እሷን ስትዘልፊ ዝም ብዬ የምሰማሽ እንዳይመስልሽ አለቻት ኤደን። ኤደንና እንትና ቲና እንግዲህ አሁን ለባላንጣ ሆነዋል ማለት ነው። ምራት ምራት ሆነዋል ሁለቱ አንድ ላይ። ዳኒም ይህንን ነገር ምን ነው ጌታዬ፣ በገዛ እጄ ራሴን አዋረድኩኝ አይደለም፣ ምን ነው በቀረብኝ በቀረብኝ እና እች ሴትዮ እዚህ ቤት ባላመጣው ኖሮስ ምን አደርጋለሁ? አሁን እኮ ተዋረድኩኝ በቃ አቤት ፈጣሪ እያለ እንግዲህ በንዴት ራሱን እየገለጸ ይገኛል ማለት ነው ዳኒ። ተዋረድኩኝ በገዛ እጄ ምን ላድርግ አሁን እያለ እንግዲህ እኔ እኮ ነግሬ ነበረ ዳኒ፣ አንተ አልሰማ ብለኸኝ እንጂ ነግሬ ነበረ። መጀመሪያ ቆም ብለህ አስብ፣ የሰው ሚስት ከማሳደድ ደግሞ ከጀርባ ፍቅረኛ እንዳለ ተናግረሃል። ስለዚህ እቺ ሰው በድንገት ትመጣና ሁሉን ነገር ትበላሻሽብሃለች። ስለዚህ ይሄንን ነገር ቶሎ ብለህ ወይ ከቲና ተላቀቅ፣ አለያም ደግሞ ከያችኛዋን ልቀቃት። እኔ እንደውም ዛሬ ካሌብን ሳየው አይነ ውሃው አላማረኝም፣ ኤደን ላይ አይኑን ጥሏል አለችው ትሁት። አንቺ ሁለተኛ እንደዚህ ስትይ እንዳልሰማሽ የምሬን ነው ትጣይኛለሽ ትሁት አላት። እንዴ እውነቱን እኮ ነው የነገርኩ፣ የታየኝን ነው የተናገርኩት። ስለዚህ ጠበቅ አድርገህ ብትይዛት ነው የሚሻል። በኋላ ግን እየየ ብትል እኔ አይለውበትም አለችው ትሁት። ትሁት የምሬ ነው እንጣላለን፣ ሁለተኛ እንደዚህ አይነት ቀልድ እንዳትቀልጅ አላት። እኔ መቼ ቀለድኩ? እውነታውን ነው እኮ የነገርኩ አለችው። ከዛ በኋላም እንግዲህ ትሁት ከት ብላ ሳቀችበት። የእሱን መንጨርጨር አይታ እንግዲህ ፈጣሪ።